መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ80ኛ ቀን ትምህርታችንን እንጀምራለን። የሉቃስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ነኝ ሲል አገኘ ነው ብለው ይከሱት ጀመር። ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። እርሱም መልሶ አንተ አልህ አለው። ጲላጦስም ለካህናት አለቆችና ለሕዝቡ በዚህ ሰው አንድ በደል ስንኳ አላገኘሁበትም አለ። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ በዚያ ጊዜ በኢየሩሳሌም ነበርና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህ፣ ቸርነትህ፣ ጸጋ ስጦታህ የበዛ የሁሉ አምላክ የሁሉ ብርሃን የሁሉ ተስፋ የሁሉ መሰረት የሁሉ መደምደሚያም አንተ ነህና እናመሰግንሃለን። በቸርነትህ በምሕረትህ ታላቅነት የማይገባንን ይህንን ቀን ስለሰጠህን ቀኑንም በብርሃን ስላዋልከን ያንተን ደግነትና የቤዛነት ፍቅርህን ደግሞ እንሰማ ዘንድ በዚህ ሰዓት ስለሰበሰብከን ታላቁ ስምህ የተመሰገነ ይሁን። የተወደድክ እግዚአብሔር ሆይ ስለ ምሕረትህ ስለ ይቅርታህም ታላቅነት በደላችንንና መተላለፋችንን ሁሉ አቤቱ ይቅር ትል ዘንድ እንማልድሃለን። ስለ ቸርነትህ ስለ ምሕረትህም ታላቅነት ይህንንም ደግሞ የሉቃስን ወንጌል ያጻፈ ብሩክና ሕያው መንፈስህ ዛሬ ለመተርጎም ከእኛ ጋር እንዲሆን እንማጸንሃለን። ስለ ቸርነትህ በምንሰማው ቃልህ ሕይወታችን የታደሰ የተለወጠ እንዲሆን ፍቅርህም ደግሞ እንዲነካን ኑሯችን ሁሉ የተቀደሰ እንዲሆን እንማጸንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 23 ስለ ጌታችን ስለ ኢየሱስ ክርስቶስ በፍርድ አደባባይ መቅረብ፣ ስለ ጌታችን ኢየሱስ ክርስቶስ በመስቀል ላይ መዋል፣ ስለ ጌታችን ስለ ኢየሱስ ክርስቶስ መቀበር የሚናገር ምዕራፍ ነው። የሉቃስ ወንጌል ምዕራፍ 23 የተለያየ አከፋፈል አለው። ስለዚህ ከቁጥር 1 እስከ ቁጥር 7 የጲላጦስን ችሎት እናገኛለን። ከቁጥር 1 እስከ 7 የጲላጦስን ችሎት እናገኛለን። ከቁጥር 8 እስከ ቁጥር 12 ደግሞ የሄሮድስን ችሎት እናገኛለን። ከቁጥር 12 እስከ ቁጥር 24 ደግሞ በጌታ ላይ ስለተፈረደው ፍርድ እናገኛለን። ከቁጥር 25 እስከ ቁጥር 33 ስለ መስቀል ጉዞ እናገኛለን። ከቁጥር 34 እስከ ቁጥር 46 ስለ መስቀል ውሎ እናገኛለን። ከቁጥር 47 እስከ ቁጥር 56 ስለ ጌታችን ኢየሱስ ክርስቶስ መቀበር እናገኛለን። የሉቃስ ወንጌል ምዕራፍ 23 የመጀመሪያው ክፍል ስለ ጲላጦስ ችሎት የሚናገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛ ኩሉ ዓለም ሆኖ የሞተው በጴንጤናዊው በጲላጦስ ዘመን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጴንጤናዊው በጲላጦስ ዘመን ወይም የጳንጦስ ሰው በሆነው በጲላጦስ ዘመን እንደተሰቀለ በየዕለቱ በምንጸልየው በጸሎተ ሃይማኖት ላይ እናነሳለን። በጴንጤናዊው በጲላጦስ ዘመን በተሰቀለው በኢየሱስ ክርስቶስ እናምናለን ማለት ምን ማለት ነው? በየዘመናቱ በጌታችን በኢየሱስ ክርስቶስ ስም የመጡ ብዙ ሐሳውያነ መሲህ ወይም ሐሰተኛ ክርስቶሶች አሉ። እውነተኛው ክርስቶስ በጴንጤናዊው በጲላጦስ ዘመን በመስቀል ላይ የዋለው ነው ለማለት ነው። ጲላጦስን ሁላችንም እንደምናውቀው ይልቁንም በጌታችን በኢየሱስ ክርስቶስ የመጨረሻ የቤዛነት ቀን ላይ እንደምናገኘው መሃል ሰፋሪ ሰው ነው። ሁሉን ላለማጣት የሚፈልግ ሰው ነው። በመጨረሻ ግን ሁሉን ያጣ ሰው ነው። ሁሉን ላለማጣት የሚፈልጉ ሰዎች ውጤታቸው ሁሉንም ማጣት ነው። የቅን ፍርድ የማይፈርዱ ሰዎች የቅን ፍርድ አጥተው ይሞታሉ። በሕይወት ውስጥ ሁሉን ላስደስት ስንል ሁሉንም እናስከፋለን። የሰዎች እርግጠኛ ፍላጎታቸውን እኛ አይደለንም ራሳቸውም አያውቁትም። ስለዚህ ሰዎች የሚፈልጉት ነገር ምንድን ነው? እግዚአብሔር የሚፈልገውን ነገር ስንመርጥ እግዚአብሔርን የሚያውቅ ሰው ይደሰትብናል። ጲላጦስ መሃል ሰፋሪ ሰው ነበረ። ጲላጦስ ፍርድ የማያውቅ ሰው ነበረ። ጲላጦስ የተሰየመበትን የፍርድ ዙፋን የውይይት መድረክ ያደረገ ሰው ነው። ልብ አድርጉ። ጴጥሮስ ስጋውን ተከተለ፣ ጲላጦስ ዓለሙን ተከተለ፣ ይሁዳ ሰይጣንን ተከተለ። ጴጥሮስ ስጋውን ተከተለ። ስለዚህ ሰው ምን ትላላችሁ ብሎ ዳኛው ፍርዱን ለሕዝቡ ስለሰጠ ጲላጦስ ደግሞ ዓለምን ተከተለ። ይሁዳ ጌታውን ሽጧልና ሰይጣንን ተከተለ። ስጋዊነት ጴጥሮስን አጠቃው፣ ዓለማዊነት ደግሞ ጲላጦስን፣ ሰይጣናዊነት ደግሞ ይሁዳን። ጲላጦስ መሃል ሰፋሪ ነበረ። መሃል ሰፋሪ ሰዎች ከገዳይም ከሟችም ጋራ መወዳጀት ነው የሚፈልጉት። መሃል ሰፋሪ ሰዎች እግዜርም ዓለሙም አይቅርብኝ የሚሉ ናቸው። መሃል ሰፋሪ ሰዎች ቋሚ እውነት የላቸውም። የሚከተሉት ስሜትን እንጂ እውነታን አይደለም። መሃል ሰፋሪ ሰዎች ክብር ቢሰጣቸውም ክብራቸውን አያውቁበትም። ስልጣን ቢሰጣቸውም ስልጣናቸውን አያውቁበትም።
ስለዚህ ጲላጦስ ከእውነት ጋር ድብብቆሽ የሚጫወት መሃል ሰፋሪ ነበረ። ሕዝቡን ልክ አይደላችሁም እንዳይል ብዙ ናቸው። ክርስቶስ ተሳስቷል እንዳይል ደግሞ ምንም ስህተት አላገኘበትም። ጲላጦስ የኖረው ለራሱ እንጂ ለእውነት አልነበረም። ለራሳችን በጣም በኖርን ቁጥር ራሳችንን እየገደልነው እንመጣለን። ራሳችንን ለእውነት ስናባክን ግን እናገኘዋለን። ለራሳቸው የኖሩ ሰዎች በዘመናት ሁሉ ነፍሰ ገዳይ ነው የሆኑት። ምክንያቱም ሰዎች የሚገድሉት ለመኖሬ ያሰጋኛል የሚሉትን ሰው ነው። ነገር ግን የጊዜ ጉዳይ እንጂ ገዳይ ሟች ነው። ጲላጦስ መሃል ሰፋሪ ነበረ። ዕለተ ዓርብን ስንመለከት ፍርድ በሕዝብ እጅ ወድቆ ነበረ። ዕለተ ዓርብን ስንመለከት ከሳሾች ፈራጅም ሆነው ነበረ። ብዙ ደጎች ከሚፈርዱ አንድ ክፉ ቢፈርድ ይሻላል። ስለዚህ ጲላጦስ ፍትህን ለሕዝቡ ያውላችሁ ብሎ ወርውሮ ሰጥቶ ነበረ። በቅን የማይፈርዱና ፍርድን ለማይገባቸው ሰዎች የሰጡ ሰዎች የሁለቱም ስህተት አንድ አይነት ነው። ስለ ጲላጦስ ችሎት ትንሽ እንመልከት። ጌታችን ፈታሔ በጽድቅ ነው። በጽድቅ የሚፈርድ በቅንነት የሚበይን ነው። ፊት አይቶ ጉቦ በልቶ የሚያዳላ አይደለም። የቅን ፈራጁ በወላዋዩ ዳኛ ፊት ቆመ። አንድ ቀን ዓለማትና ዘመናት በፊቱ ለፍርድ ይቆማሉ። እርሱ በጲላጦስ ፊት ቆመ። በመንበሩ ለሚፈረድባቸው ምሕረትን የሚናኘው ፍርድም ምሕረትም ያለው እርሱ በመሃል ሰፋሪው በጲላጦስ ችሎት ላይ ቆመ። ምናልባት እስከ ዛሬ ካላየነው ነገር አንዱ ተከሰን ፍርድ ፊት መቆምን ሊሆን ይችላል። ፍርድ ማለት አደባባይ ነው። ፍርድ ማለት በሕግ ፊት ራቁትን መቆም ነው። ለኛ ለተከሳሾቹ ክርስቶስ ተከሶ በጲላጦስ አደባባይ ቆመ። በዘመናት ሁሉ የሚነሱ ብዙ የህሊና ክስ ያለባቸው፣ ብዙ የሰይጣን ክስ ያለባቸው ወገኖች አሉ። እነዚህን ይዋጃቸው ዘንድ ንጹሑ ክርስቶስ በጲላጦስ አደባባይ ተከሰሰ። ሁላችንም በየቀኑ ከምንጥረው ጥረት አንዱ በህሊና ፊት ተከሳሽ ላለመሆን ነው። ሁላችንም ለህሊናችን ካሳ ከፍለን የህሊናን ክስ ጸጥ ለማሰኘት እንሞክራለን። ህሊና ስራውም ተፈጥሮውም መክሰስ እንጂ መማር አይደለም። የሚምር እግዚአብሔር ነው። የእግዚአብሔር ምሕረት ከህሊና ክስ በላይ ነው። የእግዚአብሔር ምሕረት ከሰይጣን ክስ በላይ ነው። እግዚአብሔር ይቅር ሲለን የይቅርታው ደብዳቤ ግልባጩ ለህሊና፣ ግልባጩ ለጠላትም፣ ግልባጩ ለሰማይና ለምድር በሚገዛበት ዳርቻ ሁሉ የይቅርታችን ደብዳቤ ይናኛል። የህሊና ክስ ላለባቸው ጌታ ተከሰሰ። የሰይጣን ክስ ለሚወዘውዛቸው ጌታ ተከሰሰ። ልብ አድርጉ።
ከመጠን በላይ የሆኑ ጸጸቶች በራሳቸው በደሎች ናቸው። እንዴት እኔ ይሄንን አደረግኩ ማለት መመጻደቅ እንጂ ንስሐ አይደለም። እንዴት እናንተ ያንን አታደርጉ? እንዴት ሌሎች አደረጉ? ያላደረግነውንም ያላደረግነው እግዚአብሔር ስለረዳን ነው። የማያደርግ ማንነት ስላለን አይደለም። ጌታ የህሊና ክስ ስላለባቸው ተከሰሰ። ብዙ ሰዎች የሰይጣንን ክስ ይፈራሉ። ልብ አድርጉ። ሰይጣን ማለት ተከሳሹ ከሳሽ ነው፣ ተኮናኙ ኮናኝ ነው። ሁል ጊዜ ሊያርመንም ሊመልሰንም የሚገባው የእግዚአብሔር ፍቅር ብቻ ነው። እውነተኛ ንስሐም የሰይጣንንና የህሊናን ክስ ጸጥ ለማሰኘት የሚደረግ ውሃ መርጨት አይደለም። እውነተኛ ንስሐ የእግዚአብሔርን ፍቅር ስለገፋን የምናፈሰው እንባ ነው። የጲላጦስ ችሎት ንጹሑ ጌታ ስለኛ የተከሰሰበት ነው። በክርስትናችን ልንከሰስ እንችላለን። በእምነታችን ልንከሰስ እንችላለን። ፍርድ ተዛብቶብንም የሞት ድምፅን ልንሰማ እንችላለን። ክርስቶስ ያላለፈበት እኛ የምናሟሽ የክርስትና መንገድ ግን የለም። እርሱ ባለፈበት ሁሉ ድል አስቀምጦልን ሂዷል። እሱ ባለፈበት ሁሉ ለማለፍ ድፍረት አለን። እርሱ ፊት አውራሪያችን ነው። የጲላጦስ ችሎት ልብ አድርጉ። ቀኑን ስታስቡት ዕለተ ዓርብ ነው። በአይሁዳውያን ባህል ረፋድ 5 ሰዓት ጀምሮ ሰንበትን ለመያዝ ዝግጅት ይደረጋል። ትልልቅ ጉዳዮች በዚህ ቀን አይታዩም። ደግሞ የፋሲካ በዓልም ነው። በዓላቸውን አቋርጠው ክርስቶስን ለመስቀል ተገናኙ። እንቅልፍ የሚያዳፋቸው ክርስቶስ አንድ ቀን በምድር ላይ እንዳይኖር እንቅልፍ አጥተው አደሩ። ሰዎች ለመግደል የእንቅልፍ መስዋዕትነትን ከፈሉ። ሰዎች ለመጸለይ የእንቅልፍን ዋጋ አይከፍሉም። ለመግደል ግን የእንቅልፍን ዋጋ ይከፍላሉ። ስለዚህ በዓርብ ማለዳ ክርስቶስን ጲላጦስ ፊት አቆሙት። ክርስቶስን ጲላጦስ ፊት ያቆሙት ለምን ይመስላችኋል? ከሞት በስተቀር ማንኛውንም ችሎት ማስቻል የአይሁድ ፍርድ ቤት ይችላል። ነገር ግን ክርስቶስን ከሞት ባነሰ ቅጣት መቅጣት አልፈለጉም። ስለዚህም የሮማ ወኪል የሆነው ጲላጦስ ሞትን ይፈርድበት ዘንድ ወደ ጲላጦስ ወሰዱት። በልኩ አልነበረም የጠሉት፣ እስከ መጨረሻው ነው የጠሉት። ስትበሉ ለውሃ ስትጣሉ ለእርቅ ቦታ ትታችሁ ይባላል። በሩን ገርበብ አድርገው አይደለም እነኚህ ሰዎች የወጡት፣ ዘግተው ነው የወጡት። ስለዚህ ጌታ ይሞት ዘንድ ወደ ጲላጦስ አመጡት። ሌሊቱን በሙሉ ያለ ፍርድ ሲገርፉት አድረዋል። ከአንድ ወታደር በማይጠበቅ ሁኔታ እየተፉበት እየዘበቱበት ሌሊቱ ያለ እንቅልፍ ነግቷል። የሮማ ወታደሮችና የአይሁድ ሹማምንት ያን ያህል ፍቅር ያላቸው አልነበሩ። ጌታን ለመስቀል ግን አንድ ሆኑ። ደጉን ለማጥፋት የማይስማሙ ክፉዎች አንድ ይሆናሉ። የክፉዎች አንድነት ያለው ደጎች እስኪጠፉ ነው። ልብ አድርጉ። ፍቅራችን በፍቅር ላይ ካልተመሰረተ እድሜ የለው። ሌሎችን በመጥላት የሚመሰረት ፍቅር የምንጠላቸው የሞቱ ቀን ያበቃል።
ፍቅርን የሚያኖረው መሰረቱ ነው። የጲላጦስ ችሎት ብዙ ይናገራል። ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘነው ብለው ይከሱት ጀመር ይላል። የነገስታት ንጉስን በአጥቢያው ንጉስ ፊት አቆሙት። አንድ ቀን በመጨረሻው ቀን የዓለም መንግስታት በሙሉ ዘውዳቸውን አውልቀው ያስረክቡታል። የኛ ንግስና የውክልና ያንተ የባህሪ ነው ይሉታል። የዘላለሙ ንጉስ እግዚአብሔር ነው። በምድር ላይ ያለው ንግስና ሁሉ ኮንትራት ነው። በምድር ላይ ያለ ንግስና ሁሉ ገጸ በረከት ነው። የእርሱ ንግስና ግን የባህሪው ነው። ከዓለም አስቀድሞ እግዚአብሔር ንጉስ ነው ይላል። ልብ አድርጉ። ሰዎች በሌሉበት ነገስታት የሉም። ሰዎች በሌሉበት ራሳቸውን ያነገሱ ሰዎችም መዘባበቻ ሆነዋል። ሰው በሌለበት ንጉስ የተባለ ከዓለም አስቀድሞ ንጉስ የሆነ የሰራዊት አምላክ እግዚአብሔር ነው። ይህንን አምላክ በአጭር ቁመት በጠባብ ደረት ተወስኖ በጲላጦስ አደባባይ ለፍርድ ቆመ። ወደ ጲላጦስ ሲያመጡት የእግዚአብሔር ልጅ ነኝ ይላል አላሉም። ክርስቶስ ነኝ ይላልም አላሉም። ይሄ ሃይማኖታዊ ጥያቄ በመሆኑ ጲላጦስን የሚሰማው አይደለም። መስፍኑን ጲላጦስ፣ የአጥቢያውን ንጉሥ ጲላጦስን ውስጡን የሚኮረኩረውን የፖለቲካ ክስ በጌታ ላይ ያቀረቡ። ጠላቶች የት ቦታ ምን እንደሚነገር ያውቃሉ። ብዙ ጊዜ መልካሞች የሚባሉ ናቸው ያለ ቦታው የሚናገሩ። ስለዚህ ክሱ ምን ነበር ስንል የመጀመሪያው ለቄሳር ግብር አይገባም፣ በፍጹም ሐሰት ነው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ብሏል። ጠላት ይቀባል ጥላሸት ይባላል። ስለዚህ ጌታን ጥላሸት እየቀቡት ነው ያሉት። መቼም ጦርነት ሕግ የለውም ይባላል። ስለዚህ ያገኙትን መሳሪያ ነበር ይወረውሩ የነበረው። ለቄሳር ግብር እንዳይሰጥ ይከለክላል። ፍጹም ሐሰት ነው። ሁለተኛ ንጉስ ነኝ ይላል። ይሄ ለንጉሱ ይሄ ብቻ አይደለም፣ ስልጣኑን ለሚወደው ለጲላጦስ ከባድ ነገር ነው። ጌታ ግን አንድም ቀን ንጉስ ነኝ አላለም። እርሱ በእርግጥ ንጉስ ነው፣ ንጉስ ነኝ ግን አላለም። እንደውም ንጉስ ተወልዷል ነው የተባለው አይደለ? የሚወለድ እኮ አልጋ ወራሽ ነው። ንጉስ ተወለደ የተባለው ክርስቶስ ብቻ ነው። እግዚአብሔር ይመስገን። ንጉስ ሆኖ የተወለደ ክርስቶስ ብቻ ነው አላለም። ልብ አድርጉ። ክርስቶስ የሆነውን ሰውሯል። እኛ ደግሞ ያልሆነውን እንገልጻለን። ሶስተኛው ሕዝብ ያውካል የሚል ነው። የሮማ መንግስት ወይም ዓለሙን እያስተዳደረ ያለው የሮማ መንግስት በጣም ካወኩት ነገሮች አንዱ ህዝባዊ አመጾች ናቸው። ስለዚህ ህዝባዊ ሁከቶችን መስማት አይፈልግም። ህዝባዊ ሁከቶችን ማድመጥ አይፈልግም። ይሄንን ጆሮ የሚይዘውን ዜና፣ ይሄንን ቀልብ የሚስበውን ክስ በጌታ ላይ አቀረቡበት። ስለዚህ በጲላጦስ አደባባይ ጌታ አንደኛ ግብር አይከፍልም፣ እንዳይከፈል ለቄሳር ግብር እንዳይከፈል ያሳድማል አሉት። ፍጹም ሐሰት ነው። ንጉስ ነኝ ይላል አሉ። ፍጹም ሐሰት ነው። ይሄ ብቻ አይደለም፣ ህዝብን ያውካል ወይም ያነሳሳል አሉ። እርሱ ግን ብእሴ ሰላም፣ የሰላም ሰው ነበረ።
ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ሌሊቱን በሙሉ ሲገርፉት ነው ያደሩት። ማልደው ጲላጦስ ፊት አቆሙት። ልብ አድርጉ፣ የሚያምረው በዛ ቀን እርሱ በጲላጦስ ወንበር ቢቀመጥ፣ ጲላጦስ ደግሞ በጌታ እግሮች በቆሙበት ላይ ቢቆም ነበረ ያምር የነበረው። በዛ ቀን ግን ፍርድ ተለዋወጠ። የሚፈረድበት የፈራጅ ወንበር ላይ ተሰየመ። ልብ አድርጉ፣ እስከዚህ ድረስ ክርስቶስ ካልሄደ እኛ አንገኝም ነበረ። ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞ እኔ ክርስቶስ ንጉሥ ነኝ ሲል አገኘ ነው ብለው ይከሱት ጀመረ። የሚደንቀው ነገር እነኚህ ሰዎች ለቄሳር ግብር በመሰጠት መጀመሪያ የሚከፉ ሰዎች ነበሩ። ይሄ ብቻ ደግሞ አይደለም፣ የቄሳርን ንጉስነት ያልተቀበሉ ነበሩ። ነገር ግን ክርስቶስን ለሞት አሳልፎ ለመስጠት ውስጣቸው የማይቀበለውን ነገር ተናገሩ። አንዳንድ ጊዜ ውስጣችን የማያምንበትን ነገር ሌሎችን የሚያጠቃ ከሆነ እንጠቀምበታለን። ምክንያቱም ጥላቻ በየትኛውም ዘመን አይናማ አይደለም። ጥላቻ በየትኛውም ዘመን ጨለማ ነው። ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። እርሱም መልሶ አንተ አልህ አለው። ጌታ ስለተጠየቀ እውነቱን መለሰ። ጲላጦስ አንተ ንጉሥ ነህን ብሎ የጠየቀው ጥያቄና ጌታ የመለሰው ግን ለየራስ ነው። ጲላጦስ አንተ የአይሁድ ንጉሥ ነህን ሲል የኔን ወንበር የምታሳጣኝ አንተ ነህን ማለቱ ነው። ጌታ ደግሞ አንተ አልክ ብሎ ሲመልስ የአጽናፈ ዓለም ንጉሥ ነኝ እያለ ነው ያለው። ጥያቄው ትንሽ ነው፣ መልሱ ግን ትልቅ ነው። ለትንንሽ ጥያቄዎች የሚመለሱ ትልልቅ መልሶች አንዳንድ ጊዜ ይባክናሉ። ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። እርሱም መልሶ አንተ አልህ አለው። እግዚአብሔር አንዳንድ ጊዜ ብይን የሚሰጠው ባንደበታችን አስመስክሮን ነው። አንድ አባት ሲናገሩ ምን አሉ? የሰራዊት አምላክ እግዚአብሔር ትዕቢተኞችን በግድ የትህትና ቃል ያስተፋቸዋል አሉ። አንዳንድ ጊዜ ልባችን ትዕቢተኛ ነው፣ የምንዘምረው ግን የትህትና መዝሙር ነው። ስለዚህ ጲላጦስ በግድ የክርስቶስን ንጉስነት እንዲጠይቅ ሆነ። ያልተጠራጠረ አይጠይቅም። መጠየቅ የእምነት ግማሽ መንገድ ነው። መጠየቅ የማንፈልገው ተዘጋጅተን ስለማንኖር ነው። በራሱ ኃጢአት የሆነ ምንም ጥያቄ የለም። እግዚአብሔር ማለት ጥያቄን የማይፈራ እግዚአብሔር ነው። እግዚአብሔር ማለት ለጥያቄዎቻችን ሁሉ መልስ ያለው እግዚአብሔር ነው። ስለዚህ ለምንጠየቀው ሁሉ መልስ እንዲኖረን ሁል ጊዜ ጋኖቻችን ሙሉ መሆን አለባቸው። በአንድ ጥቅስ ለሸፈቱና አንድ ምዕራፍ አንብበው አናታቸው ላይ ለወጣባቸው ሰዎች ለሚጠየቁት ሁሉ ሙሉ መልስ ለማዘጋጀት ብቁ አይደሉም። ወገኖቼ ሽፍትነት ካማራችሁ ብሉይ ኪዳንን አጥንታችሁ ሸፍቱ። ሽፍትነት ካማራችሁ መላውን ሐዲሳትን አጥንታችሁ ሸፍቱ። በአንድ ጥቅስ ከመሸፈት እግዚአብሔር ያድናችሁ። የጥቅስ ሽፍታ ከመሆን፣ አንድ ጥቅስ አውቆ ሰዎችን ከመገምገም፣ አንድ ጥቅስ አውቆ ትዕቢተኛ ከመሆን፣ አንድ ጥቅስ አውቆ ሊቅ ነኝ ከማለት እግዚአብሔር ይሰውረን።
ጲላጦስም ለካህናት አለቆችና ለሕዝቡ በዚህ ሰው አንድ በደል ስንኳ አላገኘሁበትም አለ። ጲላጦስ መሃል ሰፋሪ ነው ብለናል። የመጀመሪያው የመሃል ሰፋሪዎች ጠባይ ልግለጽላችሁ። እማያርፉበትን መልስ ይጠይቁበታል። ጲላጦስ አንተ ንጉሥ ነህን ያለው ሊገዛለት አይደለም። መልሱ ላያሳርፈው ጥያቄውን ይጠይቃል። መሃል ሰፋሪዎች መልሱን አይፈልጉትም፣ ጥያቄውን ግን ይጠይቃሉ። ብዙ ሰዎች ይሄ ክርስትና የምትሉት ነገር ምንድን ነው ይላሉ። ከማይሰሙ ሰዎች የሚጠይቁ ሰዎች በጣም ደስ ስለሚሉን እኛ ለ30 ደቂቃ እናብራራለን። እነርሱ ደግሞ የጠፋቸውን ሂሳብ ያስባሉ። መሃል ሰፋሪዎች መልሱን አይፈልጉም፣ ጥያቄውን ግን ያቀርባሉ። የማንም ጠላት መሆን አልፈልግም፣ ከማንም ጋር መጋጨት አልፈልግም ነው የሚሉት። ሁሉ ወዳጅ እንዲሆነው የሚፈልግ ሰው ምንም ወዳጅ የማይኖረው ነው። ጲላጦስ ለካህናት አለቆችና ለሕዝቡ በዚህ ሰው አንድ በደል ስንኳ አላገኘሁበትም አለ። የመሃል ሰፋሪዎች ሁለተኛው ባህሪያቸው ምንድነው ስንል ምስክርነታቸው ፍርድ አልባ ነው። ምንም በደል ካላገኘበት መልቀቅ የህሊናም የተቀመጠበት ወንበርም ግዴታ ነው። ጲላጦስ ግን ምንም በደል አላገኘሁበትም ያለውን ክርስቶስን የፍርድ ፍርድን የፈረደበት ወደኋላ እንደምናየው የሚገረፍ አይሰቀልም፣ የሚሰቀል ደግሞ አይገረፍም። ጲላጦስ ግን ጌታን ገርፈው እንዲሰቅሉት አሳልፎ ሰጥቷል። መሃል ሰፋሪዎች ጥሩ ሰው ነው ይላሉ፣ እገሌ መልካም ነው ይላሉ። እስከ መጨረሻው ግን ከእርሱ ጋር አይቆሙ። ምስክርነታችሁ ዋጋ ለመክፈል የሚፈራ ከሆነ ሐሰተኛ ነው። ምስክርነት ከዋጋ ጋር ነው። ሰማዕት የሚለው ቃል የግዕዝ ቃል ነው። በግሪኩም እንደዛው ነው። ሰማዕት ማለት ምን ማለት ነው? ምስክር ማለት ነው። ሰማዕት መጀመሪያ በቃሉ ኋላ ደግሞ በአንገቱ የሚመሰክር ነው። ምስክርነት ሰማዕትነት ነው። ግዕዛችንም ሰማዕት ማለት ምስክር ማለት ነው ትርጉሙ። ሰማዕት ማለት በቃል ብቻ ሳይሆን በሕይወቱ ምን የሚል ነው? የሚመሰክር ነው። የክርስቶስን መወለድ የክርስቶስን መነሳት ጋዜጠኞች ከኛ በተሻለ ይተርኩታል እኮ። ዋጋ ስለማይከፍሉበት ግን አማኝ ናቸው አንልም። ዋጋ ስለማይከፍሉበት ግን ሰማዕት ናቸው አንልም። አጣፍጦ መናገር አይደለም ክርስትና፣ ለተናገርነው ነገር ዋጋ ለመክፈል መዘጋጀት ነው። ለሚያምነው ነገር ዋጋ ለመክፈል የሚፈራ ሰው አንደኛ የሚያምነው የለውም፣ ሁለተኛ ለመኖር ብቁ አይደለም። ለሚያምነው ነገር ዋጋ ለመክፈል የሚፈራ አንደኛ የሚያምነው የለውም፣ ሁለተኛ ለመኖር ምን አይደለም፣ ብቁ አይደለም። የምንኖረው ለምናምነው ዋጋ ለመክፈል ነው። ጲላጦስ መሃል ሰፋሪ ነበረ። መሃል ሰፋሪዎች ማስጀመር እንጂ መጨረስ አይችሉም። የቃል እንጂ የሕይወት ምስክርነት የላቸውም። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ። ጉዳዩን ሰፋ አድርገው እያቀረቡት ነው ያሉት። ምን በይሁዳ ብቻ እንዳይመስል፣ ጲላጦስ የይሁዳ ገዢ ነው፣ ደቡቡን የሚገዛ ነው። ሄሮድስ ደግሞ ሰሜኑን የሚገዛ ነው። ከላይ እስከታች ድረስ ሁለት ነገስታትን የሚበጠብጥ ሁለት ሀገሮችን የሚበጠብጥ ሰው ነው አሉ። እርሱ ግን ጠላቶቻችሁን ውደዱ የሚል የፍቅር ሰው ነበር።
የፍቅር መምህር ነበረ። ወገኖቼ የሆናችሁት ቀርቶ ያልሆናችሁት ሲነገር ክርስቶስን መስላችኋል። የሆናችሁትማ መነገር አያስፈልገውም፣ ሆናችሁታል እኮ። ያልሆናችሁት ሲነገር ሆናችሁ ከሆነ ንስሐ መግባት ነው። አልሆናችሁ እንደሆነ መጠንቀቅ ነው። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ። እነኚህ ካሉበት አካባቢ መንቀሳቀስ የማይፈልጉ ፈልጉኝ ባይ መምህራን ናቸው። ክርስቶስ ግን ፈላጊ መምህር ነው። ክርስቶስ ትክል የሆነ አትሮኖስ አልነበረው። እርሱ ተንቀሳቃሽ የማስተማሪያ አትሮኖስ ነበረው። ሕዝቡን እያስተማረ ያውካል አሉ። ሐሰተኛ የሃይማኖት መምህራን ወይም ደግሞ ለስጋ ያደሩ የሃይማኖት መሪዎች ሕዝብ ሲማር አይወዱም። ለምን ስንል የሚገዙት አደንቁረው ስለሆነ ከነቃ ገቢው ይቆማል ብለው ያስባሉ። ከነቃ እንደ ትላንቱ አይገዛልንም ብለው ያስባሉ። ብዙ ባሎች አይታችሁ ከሆነ ሚስቶቻቸው ስለተማሩ የገደሉ ሁሉ አሉ። በእኛ ሀገር አይደለ? ሚስቶቻቸው ስለተማሩ የተጣሉ የተፋቱ ሁሉ አሉ። በጣም በሚደንቃችሁ ነው። በሀገራችን ባሎች እንኳን ደህና ትምህርት አይደለም ሚስቶቻቸው ጥልፍ ቢማሩም የሚበሳጩና የሚታመሙ አሉ። ትምህርት የሚጠላው ለምንድን ነው ስንል አንቅተው ይልኩብኛል ነው። ስለዚህ ብዙ ባሎች፣ ብዙ ደግሞ ስጋውያን የሃይማኖት መሪዎች ህዝቡ ሲማር አይወዱም። ህዝቡን እያስተማረ ምን ይላል አሉ? ያውካል አሉ። ህዝቡ አልታወከም፣ ህዝቡ አርፈዋል። እነሱን ግን እየመጣ ሲጠይቃቸው እነሱን አውኳል። ለካ ማስተማር በአንዱ በኩል ሰላም፣ በአንዱ በኩል ሁከት መላክ ነው። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ በዚያ ጊዜ በኢየሩሳሌም ነበርና። ጲላጦስ መሃል ሰፋሪ ነው ብለናል። ንጹሑን መልቀቅን ያለበት እንጂ ለሌላ ፈራጅ አሳልፎ መስጠት የለበትም። ጉዳዩ ከእኔ ይላቀቅ፣ እኔ በዚህ ጉዳይ መወጠር አልፈልግም ብሎ ወደ ማን ላከው? ወደ ሄሮድስ ላከው። ወገኖቼ ፍርድ እንደ ኳስ ወደዛ ሲጠለዝ አደገኛ ነው። ፍርድን የምንፈርደው ለእግዚአብሔር ነው። ፍርድ ለእግዚአብሔር ነው። በፍርድ ወንበር ላይ የተቀመጠ ሰው የእግዚአብሔር ወኪል ነው። በቅን ካልፈረደ እግዚአብሔር ይጠይቀዋል። የሚፈርድ ሰው ስለ ፍርዱ ዙሪያውን ማዳመጥ የለበትም። የሚፈርድ ሰው ሕዝብን ሳይሆን ሰማይን ነው ማየት ያለበት፣ መሐላውን ነው ማየት ያለበት። ጲላጦስ ግን መሃል ሰፋሪ ስለነበረ ይሄንን ጉዳይ እኔ ለምን እጨነቅበታለሁ? ሄሮድስ ይጨነቅበት ብሎ ላከው። ሄሮድስ በየት ነበረን የሚለው በኢየሩሳሌም። ለምን? የፋሲካን በዓል ለመመልከት መጥቷል። ከላይ ከገሊላ። ቀኑ ምን ነበረ? ፋሲካ ነበረ። ሄሮድስም ኢየሱስን ባየ ጊዜ እጅግ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበረ። ልብ አድርጉ ወገኖቼ፣ ጲላጦስ ማለት መስዋዕት አቅራቢዎችን ደማቸውን ከመስዋዕታቸው ጋር ምን ያደረገ ነው? የቀላቀለ ሰው ነው። የስልጣኑ ነገር በጣም የሚያሳስበው ሰው ነው። እኔ ስልጣኔን ከማጣ ሰው ሕይወቱን ይጣ ብሎ የፈረደ ሰው ነው ጲላጦስ። ሄሮድስ ደግሞ ዮሐንስ መጥምቅን የቀላ ሰው ነው።
ሄሮድስ ዮሐንስ መጥምቅን አላየውም ብሎ ገሎ ኢየሱስን ለማየት ግን ይፈልግ ነበር። አገልጋዮቹን ገለው ጌታን ለማየት የሚፈልጉ ብዙ ሰዎች አሉ። የእግዚአብሔርን ድምጾች አጥፍተው እግዚአብሔርን ለማየት የሚፈልጉ ብዙ ሰዎች አሉ። ስለዚህ በጲላጦስ በሄሮድስ አደባባይ ጌታ በቆመ ጊዜ ቃል አልመለሰለትም። ለምን? ዮሐንስን የሚያህል ድምፅ አጥፍቷል። ስለዚህ ድምፅ አይገባውም። እግዚአብሔር ወደኛ በመልእክተኞቹ ይመጣል። መልእክተኞቹን አለመቀበል ራሱን እግዚአብሔርን አለመቀበል ነው። የእግዚአብሔርን ቃል እንደ ሰው ቃል መስማትም መመልከትም ዋጋ ያስከፍላል። ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና። ጌታን ሊያዩት የሚመኙ ግን ሊገዙለት የማይመኙ ብዙ ሰዎች አሉ። ልብ አድርጉ ወገኖቼ፣ አንዳንድ ሐውልቶችን ብዙ ሰው ለማየት ይመኛል። ሊቃውንቶችን፣ መንፈሳውያን ሰዎችን በዚህ ሂሳብ ከሆነ ለማየት የምንፈልገው አለመታደል ነው። ጌታ የሚያዩት ሳይሆን የሚታዘዙት ነው። እንደ አንድ ታሪካዊ ቅርስ ሊያዩት የሚመኙ፣ በታሪኩ ውስጥ እንደነበረ እንደ አንድ ደግ ሰው ብቻ ሊቆጥሩት የሚፈልጉ ብዙዎች አሉ። እርሱ ግን የሚታዘዙት ጌታ ነው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና። ስለ ጌታ ብዙ ሰምተናል፣ ልናየው እንመኝ ይሆናል። የሚያስፈልገን ግን ልንታዘዘው ነው። ስለ አንዳንድ መምህራን፣ ስለ አንዳንድ ሊቃውንቶች ብዙ ሰምተናል፣ ልናያቸው እንመኝ ይሆናል። በእነሱ ዘንድ ባለው ጥበብ ለመለወጥ ነው ወይስ አይቼ ነበር ብሎ ለማውራት ነው? ከጎብኝነት እግዚአብሔር ይጠብቀን። ሐውልት እንጂ ሊቅ አይጎበኝም ወገኖቼ። ቅርሳ ቅርስ እንጂ ሕይወት፣ ቅርሳ ቅርስ እንጂ ሊቅ አይጎበኝም። ጥበበኛ አይጎበኝም። ጥበበኛን እቤታችን ይዘነው መግባት አለብን። ጥበቡን፣ ዕውቀቱን፣ ምክሩን፣ ማስተዋሉን። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበረ። ምልክትን ተስፋ የሚያደርጉ እንደውም ብዙ ጊዜ ያላመኑ ሰዎች ናቸው። ያላመኑ ሰዎች ምልክትን የሚያዩት እንደ ትርኢት ነው። እግዚአብሔር ምልክትን ብዙ ሕዝብ ተሰብስቦ ለማስገረም አያደርግም። በሽተኛን ከፈወሰ እግዚአብሔር የፈዋሹን ብቃት ለማሳየት ወይም ደግሞ እችላለሁ ብሎ ለመመካት አያደርግም። ለበሽተኛው ራርቶ ያደርጋል። ፈውስን ለዝናችን ካሰብነው እግዚአብሔር ይቅር ይበለን። እግዚአብሔር እንኳን ለዝናው አይደለም የሚፈውሰው፣ ለበሽተኛው ባለው ፍቅርና ርኅራኄ ነው። በቅዱሱ ነገር እንዳንረክስበት መጠንቀቅ ያስፈልገናል። ምልክትን ሲያደርግ ሊያይ ተስፋ ያደርግ ነበረ። ዛሬ በእግዚአብሔር ቤት ምልክት ፈልገን የመጣ ነው ወገኖቼ፣ ምልክት ፈልገን የመጣ ነው። ለኛ ለክርስቲያኖች ትልቁ ምልክታችን ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች። ከድንግል መወለዱ በበረት መጣሉ ለኛ ትልቁ ምልክታችን ነው። እርቃኑን መስቀል ላይ መዋሉ ለኛ ትልቁ ምልክታችን ነው። ይሄ ካነሰብን ክርስትና በቅጡ አልገባንም ማለት ነው። በሄሮድስና በእኛ መካከል ያለው ልዩነት እኛ ራሱን ክርስቶስን ስንፈልግ፣ ሄሮድስ ግን ምልክቱን መሻቱ ነው። አንድ ቃል ልድገምላችሁ። ምልክት ማለት የጨው ውሃ ነው። የጨው ውሃ ጠጥተው ሳይጨርሱት መልሶ ያስጠማል። በምልክት የሰከሩ ሰዎችም ሌላ ምልክት ይፈልጋሉ። እግዚአብሔርን ስለ ምልክት የሚከተሉ ሰዎች የበለጠ ምልክት ካሳያቸው ሰይጣንንም ይከተላሉ።
ምልክት ፈላጊዎች በሞቃቸው ቦታ ለመቅረት በጨረታው አይገደዱም። በጨረታው አይገደዱም የሚባል ነገር አለ አይደለ? አይገደዱም። ወደ እግዚአብሔር ቤት ቃሉን ፈልገን ራሱን እግዚአብሔርን ፈልገን ብቻ ልንመጣ ይገባናል። እግዚአብሔር ግን የመጣውን እግር ብቻ ሳይሆን የመጣውን ልብ ያያል። አንዳንድ ጊዜ ተግባሮቻችን የተበላሹ ናቸው። አንዳንድ ጊዜ ተግባሮቻችን መልካሞች ናቸው። እግዚአብሔር ግን ተግባሩ የወጣበትን ልብ ያያል። ላልማ ብለው ያጠፉትን እግዚአብሔር በርኅራኄ ያያል። ላጥፋ ብለው ያለሙትን ደግሞ እግዚአብሔር ያያል። በብዙ ቃልም ጠየቀው፣ እርሱ ግን አንድ ስንኳ አልመለሰለትም። ምክንያቱም ዮሐንስ ለእሱ ተልኮለት ነበረ። እግዚአብሔር ወደኛ የላካቸውን ሰዎች ካልተቀበልን ቆይ ሌላ ደግሞ ልቀይርላቸው አይልም እግዚአብሔር። እግዚአብሔር የቃል ቡፌ የለውም። እግዚአብሔር የቃሉ አማራጭ የለውም። የእግዚአብሔር ቃል አማራጭ አይደለም፣ ምርጫ ነው። አንድ ቃል ስንኳ አልመለሰለትም። ምክንያቱም ይህ ሰው የሚጠይቀው ከክርስቶስ ጋር ተነጋግሬ ነበር ለማለት ነው። የካህናት አለቆችና ጻፎችም አጽንተው ሲከሱት ቆመው ነበረ። እነኚህ ሰዎች እረፍት አጥተዋል። ያለ እንቅልፍ ነው ያደሩት። ጲላጦስ ፊት አቁመዋል። እንደገና ደግሞ ሄሮድስ ዘንድ አቅርበዋል። አሁንም አጽንተው ይከሱት ነበረ። ብዙዎች ይከሱናል፣ ጌታ ግን ይምረናል። የብዙዎች ክስ በአንዱ ጌታ ይሻራል። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም። ምክንያቱም እርሱ የጌታን ዝና ሲሰማ እንዳሰበው ያገኘው አይመስልም። ጌታ ነብዩ እንደተናገረለት መልኩ በጣም ውብ ነው። ነገር ግን መልኩ የሚነበበው በጉስቁልና ውስጥ ነው። ለዚህ ነው በዮሐንስ 8 ላይ ቅድም ሲነበብ እንደሰማችሁት አንተ 50 ዓመት ያልሞላህ እንዴት ከአብርሃም እኩል ልትናገር ትችላለህ የሚል ቃል ተናግረዋል። 50 ዓመት ያልሞላህ ጌታ 33 ዓመቱ ነው። በ33 ዓመቱ ነው ተልእኮን የፈጸመው፣ የምድር ጉዞን የፈጸመው። የ33 ዓመት ወጣትን የ50 ዓመት አድርጎ መገመት ምንን ያሳያል? ጉስቁልና እንዳለው ያሳያል። ስለዚህ ዝናው የገነነውን ክርስቶስን ባየው ጊዜ ጉስቁል አለበትና ሄሮድስ ምን አለው? ናቀው። በላይ ሁኔታ ከመዘንን በዝና ያደነቅናቸውን ሰዎች እንንቃለን። በዝና ያከበረውን በማየት ናቀው። ምክንያቱም እንደጠበቀው አላገኘውም። ልብ አድርጉ፣ ሕይወትን እንግዳ የሚያደርጋት እንደጠበቅናት ስለማናገኛት ነው። ብዙ ነገሮችን እንደጠበቃችሁት ስላልተገኙ እግዚአብሔር ይመስገን። ወደ ተሰፈረና ወደ ታወቀ ቀን መሄድ ያሰለቻል። ወደማናውቀውና ከግምታችን ውጭ ወደ ሆነው ቀን በመሄዳችን ልንደሰት ይገባናል። ደግሞ በሀገራችን ብዙ ደግሞ እንደዚህ አይነት ብዙ አጋጣሚዎች ናቸው ያሉን አይደለ? የሰለጠነ ዓለም የምንለው ሁሉ ነገር የተሰፈረ ነው። አንድ ጉዳይ በ10 ደቂቃ ያልቃል ከሆነ በገሌ በገሌ በ10 ደቂቃ ውስጥ ያልቃል። ነገ ይፈጸማል ከሆነ ነገውኑ ይፈጸማል፣ ይታወቃል። እኛ ጋር አለቃው ነገ ቀጥሮን በማግስቱ ስንሄድ ለ6 ወር ለትምህርት ሂደዋል። ታዲያ ሌላ የሚያይልኝ የለም፣ እስኪመጡ ድረስ አይታይም። ኢትዮጵያ ውስጥ ህይወት በየቀኑ እንግዳ ነው። የካህናት አለቆችም ጻፎችም አጽንተው ሲከሱት ቆሞ ነበረ። አንዳንድ ሰዎች ብዙ ጊዜ ሲናገሩ ሰማለሁ፣ እናውቃለን የሚሉ ሰዎች እንደው አንድ ቢሮ ሄደሽ አይሳካልሽም አይደል? አዎ፣ ማን የሚሳካለታል እኛ ሀገር? የማይሆንበትን ጉዳይ እኮ ለማጥናት ነው የተቀመጡት አለቆቹ። የሚሆንበትን ሳይሆን የማይፈጸምበትን ጉዳይ ለማጥናት እኮ ነው የተቀመጡት። አንድ ማቃቸው ትልቅ ሰው ነበሩ። ሰው ራበኝ ብሎ ደብዳቤ ሲያስገባ ደብዳቤውን አይተነዋል፣ በንጉሱ ሰ መጻፍ የሚገባው በእሳቱ ሰ ስለተጻፈ አስተካክለህና መቼ ልምጣ? ነገ ስብሰባ አለብኝ። በሚቀጥለው ቀን ደግሞ ከውጭ እንግዳ እቀበላለሁ። ሰኞ የሐኪም ቤት ቀጠሮ አለኝ። ቅዳሜና እሑድ ሰንበት ነው። የሚቀጥለው ረቡዕ ና። ላለማድረግ የተቀመጡ ሰዎች፣ የማይሆንበትን ነገር ለማስፈጸም የተቀመጡ ሰዎች ባሉበት ሀገር ላይ ጉዳይ ይዘሽ አልተሳካም። በእውነት ትንቢትም አይደለም። መለስ መለስ ማለት ነው ወደ ቀበሌ ወደ መዘጋጃው። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም። የጌጥ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው። የዘበት ነው ንጉስ፣ የንጉስ ልብስ አለበሰው። እርሱ ግን በእውነት ምንድን ነው? ንጉስ ነው፣ ንጉስ ነው። መዘበቻ መሆን ብዙዎቻችን ያመናል። ክርስቶስ ግን ተዘብቶበታል። ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና። ሉቃስ 13ን ስታነቡ ጲላጦስ የገሊላ ሰዎችን ደማቸውን ከመስዋዕታቸው ጋር ቀላቅሏል። የገሊላው ንጉስ ማን ነው? ሄሮድስ ነው። ሄሮድስ ሊያየው የሚገባውን ነገር ሄሮድስን ሳይጠብቅ በሰይፍ ቀልቷቸዋል፣ ጨርሷቸዋል። ስለዚህም ወንበሬ ተደፈረ ብሎ ሄሮድስ በጲላጦስ ላይ ቅያሜ ይዞ ነገራቸው ተካሮ ነበረ። በዛን ቀን ግን ምን ሆኑ? ወዳጆች ሆኑ። ሰዎች የጋራ ጠላታቸውን ለማጥፋት የሚፈጥሩት አንድነት የሄሮድስና የጲላጦስ ፍቅር ነው። የጠላቴ ጠላት ወዳጄ ነው። ወገኖቼ መጥፎ ስሌት ነው። ወዳጅ የሚሆን ወዳጅ ብቻ ነው። የጠላታችን ጠላት በምንም መንገድ ወዳጃችን አይሆንም። ጠላቱን ካጠፋ በኋላ ወደኛ ነው የሚዘምተው። ሄሮድስና ጲላጦስን በዛ ቀን እርስ በርሳቸው ወዳጆች ሆኑ። እርግጠኛ ፍቅሮች አሉ። አንዳንድ ደግሞ አደጋ ያላቸው ፍቅሮች አሉ። የሄሮድስና የጲላጦስ ፍቅራቸው ክርስቶስን ለማንገላታት ነው። ከአንድ ችሎት ወደ አንድ ችሎት፣ ከአንድ የፍርድ ዙፋን ወደ አንድ የፍርድ ዙፋን ለማንገላታት ነው። ሌሎችን ለማጥቃት፣ ሌሎችን ለማጥፋት የምንመሰርተው ፍቅር ስሙ አድማ ነው። አድማ ፍቅር እኮ ነው ወገኖቼ፣ ግን ከንቱ ፍቅር ነው። ሰይጣናዊ ፍቅር፣ ሰይጣናዊ አንድነት፣ እሱ ምን ይባላል? አድማ ይባላል። ሰይጣን በእውነተኛው ነገር ትይዩ የሚመስል ነገር ያስቀምጣል። በህብረት ትይዩ ሰይጣን አድማ ያስቀምጣል። አንዳንዶች ለምንድን ነው የተሰባሰቡት? አንዳንዶች ለምንድን ነው አብረው የሚውሉት? የሚጠሉት ሰው ስላለ ነው ወይስ የጋራ ቁስል ስላላቸው ነው? የጋራ ቁስል አንድ ካደረገንም ወገኖቼ ቁስሉ ሲሽር እርስ በርስ መባላት እንጀምራለን። የምቾት ጠብ ደግሞ ይጀመራል። የጉዳት ፍቅር ሲያገግም እንደገና የምቾት ጠብ ደግሞ ይጀመራል። ለዚህ ነው በስደት ይፋቀሩ የነበሩ ስደት ሲያበቃ እርስ በርስ ደግሞ በየፍርድ ቤት መቆም የጀመሩት። ፍቅር በፍቅር ላይ ብቻ መመስረት አለበት። ምስጋና ለእግዚአብሔር ይሁን። ታላቁ ጌታ ዘመናትና ዓመታት፣ ወራቶች፣ ትውልዶች ሁሉ አንድ ቀን በፊቱ በፍርድ የሚቆሙት እርሱ እንደ ወንጀለኛ በጲላጦስ ፊት ቆመ። ፍርዳችንን ለማስወገድ እርሱ ፍርዳችንን ተቀበለ። ሞት ስለሚገባን እርሱ፣ ሞት የማይገባው እርሱ በጲላጦስ አደባባይ ቆመ። እየቻለ መግደል እየቻለ እርሱ ሞተ። እውነተኛ ትሕትና እየቻሉ መተው ነው። ግልጽ ነው የምናገረው። እውነተኛ ትሕትና ጠቅላይ ሚኒስትሩን ማክበር ትሕትና አይደለም።
ግዴታ ነው፣ ግዴታ ነው። ወታደሩም ዞር በሉ ሲለን በግድ ያሰግደናል። ወዲያ ሲገፈትረን በግድ ዝቅ እንላለን። የበላይን ማክበር አይደለም ትሕትና፣ የበታችን ማክበር ነው። የበላይማ ግርማው በግድ ያሰግዳል። እየቻሉ መተው እሱ ነው ክርስትና። እየቻሉ መተው እሱ ነው ትሕትና። እየቻሉ መተው እሱ ነው ፍቅር። መግደል የሚችለው ክርስቶስ ሞተ። እየቻላችሁ ለጌታ ብላችሁ መተው በሕይወታችሁ ይብዛላችሁ። የሁሉ ጌታ እናመሰግንሃለን። የዘመናት ቅዱስ እናከብርሃለን። ስለዚህ ጊዜ፣ ስለ ሰዓቱ፣ ስለ በጎ በረከትህ እናመሰግንሃለን። እንደ ቸርነትህ በፍቅርህ በቀራንዮ ሕማምህ በስቃይህ በመንገላታትህ ሁሉ ደግሞ ለሕይወታችን መልስ እንድትሆን እንማልድሃለን። በአንድ ልጅ በኢየሱስ ክርስቶስ እርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።